ስኬዳ 3301 ምዕራፍ 2 ይቀጥላል። ከዚህ ውስብስብ እንቆቅልሽ በስተጀርባ ያለው ሰው ምዕራፍ 1 ላይ እንዳየነው የ PGP ፊርማ በመባል የሚታወቀውን የማረጋገጫ ኮድ ከእያንዳንዱ ፍንጭ ጋር ለማካተት አርቆ አሳቢ መሆን አለበት። ይህም ተጠቃሚዎች ይህንን አደን ወይም እንቆቅልሽ ከመስመሩ ለመጥለፍ ወይም ለማሳሳት ከሚፈልጉ አስመሳዮች መካከል ለመለየት አስችሎታል። ማንኛውም ከሲኬዳ የሚመጡ ምስሎች ወይም መልእክቶች እንዲረጋገጡም አስችሏል። ሲኬዳ ስለ እንደዚህ አይነት የሐሰት መንገዶች ደጋግሞ አስጠንቅቆ ነበር እና ማንኛውም ትክክለኛው የ PGP ፊርማ የሌለበት መልእክት ወዲያውኑ ችላ ሊባል እንደሚገባ አጥብቆ ተናግሯል። ለዚያም ነው ከመጀመሪያው post ከአንድ ዓመትና ከአንድ ቀን በኋላ የተለጠፈው ይሄ ምስል በድጋሚ የሰዎችን ትኩረት የሳበው። ከአንድ ዓመት የጎደላቸው አስመሳዮች በኋላ ይህ ምስል በመጨረሻ ከትክክለኛው የ PGP ፊርማ ጋር ይዛመዳል። ሲኬዳ ተመልሷል። ጊዜው ለሁለተኛው ዙር ነበር። ሁለተኛው እንቆቅልሽ ከመጀመሪያው ጋር ብዙ አይለያይም ነበር። ምስሉ መልእክት ይይዝ ነበር። መልእክቱ ወደ መጽሐፍ ያመራል። ከመጽሐፉም አዲስ link ይገኛል። ቀስ በቀስም እንቆቅልሹ እየተፈታ ይመጣል። በአንድ ወቅት ከመጀመሪያ እስከ 3301 ያሉትን prime number ኦች በተወሰነ የሰከንድ ልዩነት የሚዘረዝር ሚስጥርና In Star Emergence የሚል ሙዚቃ ይገኝበት ነበር። ከዚህ ሙዚቃም የተደበቀውን መልእክት ተጠቃሚዎች ወይም አዳኞች ያወጣሉ። ሌላው ፍንጭ ወደ ሚስጥራዊ የትዊተር መለያ ያመራል። ይህም ወደ አንድ ምስል ያመራል። ምስሉ ለእንቆቅልሹ በጣም አስፈላጊ ሆኖ ይገኛል። ነገር ግን የዚህን ሩኒክ ፊደላት መካተት ለተወሰነ ጊዜ ሚስጥራዊ ሆኖ ይቀራል። ልክ እንደ መጀመሪያው እንቆቅልሽ ሁለተኛውም አደን በድጋሚ ግራ የሚያጋቡ ፖስተሮችን ለመፈለግ ተሳታፊዎችን ወደ ጎዳና እንዲወጡ የቦታዎች መገኛ የያዙ coordinate ኦች ይዘረዘራሉ። በዚህ ጊዜ ግን 8 ቦታዎች በአራት የተለያዩ ሀገሮች ውስጥ ነበሩ። ግን በመጨረሻ ዱካው እንደገና ይቀዘቅዛል። ሌላ የተመረጡ አስቀድመው የደረሱ ተሳታፊዎች ወደ እንቆቅልሹ የመጨረሻ የግል ደረጃ ተቀባይነት ይደርሳሉ። ከመጀመሪያው እንቆቅልሽ በተቃራኒ ሁለተኛው በሲኬዳ official መልእክት አልተደመደመም ነበር። ዱካው ቀዝቅዞ ነበር። ሲኬዳ እንደገና ጠፋ። ይሁን እንጂ ይህ አሁንም መጨረሻው አልነበረም። በ2014 መጀመሪያ ላይ የሶስተኛው ዙር ጊዜ ነበር። በትዊተር አካውንቱ ላይ ከዓመት በኋላ በድጋሜ ይህ ምስል ይለቀቃል። አሁንም ምስሉ በውስጡ መልእክት ይዛል። መልእክቱ ወደ መጽሐፍ ያመራል። ከመጽሐፉም አዲስ link ይገኛል። ተመሳሳይ አፈታት ነበር ማለት ይቻላል። ነገር ግን በዚህ ጊዜ እንቆቅልሹ እንግዳ በሆነ አንድ መጽሐፍ ዙሪያ ላይ ያጠነጠነ ይመስላል። መጽሐፉ Liber Primus የሚል ስያሜ ሲኖረው ትርጉሙም በላቲን አንደኛ መጽሐፍ ማለት ነው። የተጻፈውም በሲኬዳ በራሱ ነው። እንደ አውሮፓውያን አቆጣጠር በ2013 የተገለጠው ሩኒክ ፊደላት መጽሐፉ በዋነኝነት በ rune ስለተጻፈ በመጨረሻም ትርጉም ሰጠ። እንደዚያ ሆኖ የተተረጎሙት ገጾች ትርጉም በጣም ሚስጥራዊ ነበሩ። መጽሐፉ የተለያዩ ፍልስፍናዊና ርዕዮተ ዓለማዊ አስተሳሰቦችን ያቀፈ ሲሆን ማኒፌስቷቸውም ይመስል ነበር። ብዙዎች ከዚያን ጊዜ ጀምሮ እንግዳ የሆኑትን ጽሑፎች ከአንድ የአምልኮ ስርዓት ጋር አነጻጽረውታል። ቢሆንም ግን መጽሐፉ እጅግ በጣም ብዙ ፍንጮችንና ኮዶችን አካትቷል። ለምሳሌ ይህ ገጽ ተሳታፊዎች ወደ dark web ሄደው ድረገጽ እንዲፈልጉ መክሯቸዋል ወይም መርቷቸዋል። ነገር ግን መድረሻው ሳይታወቅ ይቀራል። ሌላ ጊዜ ደግሞ Interconnectedness የሚል ርዕስ ያለው ሌላ ቅጂ ሙዚቃ ወደ ያዘ ድረ ጣቢያ መርቷል። ሆኖም የመጽሐፉ ጉልህ ክፍል ገና አልተተረጎመም።
በእያንዳንዶቹ ገጾች ላይ ያለው የ runic ጽሑፍ ገና decrypt ባልተደረገ የሚስጥር ንብርባሮች የተደበቀ ይመስላል። የ rune ጽሑፍ ከሚይዙት ከ74 ገጾች ውስጥ 19ኞቹ ብቻ ናቸው በተሳካ ሁኔታ የተተረጎሙት። 2015 ገባ። አዲስ እንቆቅልሽ ሳይጀምርም ዓመቱ ማለፍ ጀመረ። ብዙዎች ሲኬዳ እንዲመለስ ይህ Liber Primus የተባለው መጽሐፍ መጠናቀቅ እንዳለበት አሰቡ። ይህም በ2016 መጀመሪያ ላይ ሲኬዳ መጽሐፉን እንደገና እንዲመረምር የሚያበረታታ መልእክት ሲለቅ መረጋገጥ ተችሏል። በእንቆቅልሹ ትንሽ ብቻ ፍንጭ የተገኘ ሲሆን ከሲኬዳ ሙሉ ጸጥታ ጋር ከ4 ዓመታት በላይ አልፈዋል። በዋናው ምስል የተነሱ ጥያቄዎችም እስካሁን ችላ ተብለዋል። የእነዚህ እንቆቅልሾች ዓላማ ምንድን ነው? ከኋላቸውስ ያለው ሰው ማን ነው? መጨረሻ ሲደርሱ ምን ይሆናል? እንደ አውሮፓውያን አቆጣጠር በ2012 የመጀመሪያው ምስል በ4chan ላይ ሲለቀቅ ብዙዎች ሲኬዳ 3301 አዲስ አገልግሎትን ወይም ምርትን ለማስተዋወቅ በኮርፖሬሽኑ የተነደፈ alternate reality game ነው ብለው ገምተው ነበር። ለምሳሌ ማይክሮሶፍት በ2001 ፊልሙን artificial intelligence ን ለማስተዋወቅ የተራቀቀ alternate reality game ሰርቶ ነበር። በተመሳሳይ ሁኔታ Halo 2 game ለሰዎች ለማስተዋወቅ እንደዚህ አይነት marketing strategy ጥቅም ላይ ውሏል። ነገር ግን የተከታታይ እንቆቅልሾች መለቀቅና ሙሉ ለሙሉ በሲኬዳ ላይ የማስታወቂያ ስራ አለመኖሩ ይህንን ሀሳብ ውድቅ አድርጎታል። ከእያንዳንዱ እንቆቅልሽ በግል መጨረሻ ደረጃ ደርሰናል ብለው ከለቀቁት ሰዎች የወጡ መረጃዎችን የምናምን ከሆነ ይህ ሲኬዳ 3301 ቡድን ማን ሊሆን እንደሚችል አንዳንድ ግንዛቤዎችን እናገኛለን። ለምሳሌ በመጀመሪያው እንቆቅልሽ መጨረሻ ላይ የመጨረሻ እጩዎች ይህንን ኢሜይል ተቀብለዋል ተብሎ ይታሰባል። በውስጡም ሲኬዳ ግላዊነት ወይም privacy የማይሻር መብት ነው ብለው የሚያምኑ ዓለም አቀፍ ቡድን አድርገው ራሳቸውን ይገልጻሉ። የእያንዳንዱ እንቆቅልሽ ዓላማ ተመሳሳይ አስተሳሰብ ያላቸውን ግለሰቦች በግላዊነት ወይም privacy ላይ ያተኮሩ መፍትሄዎችን ለማዘጋጀት ጥረት ማድረግ ነው። ኢሜሉ በሶስት ጥያቄዎች ይጠናቀቃል። ይህ ኢሜል ግን ትክክለኛነቱን የሚያረጋግጥ የ PGP ፊርማ የለውም ወይም ተወግዷል። ግን እውነተኝነቱ ምንም ይሁን ምን ከሌላ ዩቲዩብ ቪዲዮ ላይ እንዳየሁት አንዱ ጥያቄ ትንሽ ግር ይላል። እንዲህ ይጠይቃል፣ መረጃ ነፃ መሆን አለበት ብለው ያምናሉ? የሚጠበቀው መልስ አዎ ነው ብለን ከወሰድን የመጀመሪያው አረፍተ ነገር ግን የሚጀምረው ይህንን መረጃ ለማንም share እንዳታረጉ ብሎ ነው። ትንሽ ግብዝነት ይመስላል። የሚስጥር ማህበረሰቦች ሰዎችን በሰፊው በሚስጥራዊ እንቆቅልሽ የመመልመሉ ሀሳብ ትንሽ የማይረባ ሴራ ቢመስልም ሙሉ በሙሉ ግን መሰረተ ቢስ አይደለም። ኮርፖሬሽኖችና መንግስታት ቢያንስ ከሁለተኛው ዓለም ጦርነት በኋላ ተመሳሳይ የምልመላ ቴክኒኮችን ተጠቅመዋል። እንደ አውሮፓውያን አቆጣጠር በ2013 የብሪቴን የስለላ ኤጀንሲ GCHQ ማግኘት ትችላላችሁ ወይ በሚል የሚታወቅ የምልመላ መርሃ ግብር ጀምሮ ነበር። ተሳታፊዎች በኢንተርኔት ላይ የተደበቁ በርካታ cryptogram ኦችን decrypt ማድረግ ነበረባቸው እና አጠቃላይ እንቆቅልሹን መፍታት የቻሉት በኤጀንሲው ሽልማት ወይም የስራ ቦታ ተሰጥቷቸዋል። ጉግልም በ2014 ከእንቆቅልሽ በማስታወቂያ ሰሌዳዎች ተመሳሳይ ነገር አድርጓል። እናም የአሜሪካ ባህር ኃይል በ2014 ተመሳሳይ የሆነ ፕሮጀክት ጀምሯል። እሺ ግን ከዚያስ የተመለመሉት ቅጥረኞችስ? ከነዚህ የተመረጡት ጥቂቶች ለምን አልሰማንም? እሱስ ሰምተናል፣ አግኝተናል። ችግሩ እውነተኛውን የመጨረሻ ተወዳዳሪ ከአስመሳዩ መለየት ፈጽሞ የማይቻል ነገር መሆኑ ነው። እንደ አውሮፓውያን አቆጣጠር በ2015 ከሮሊንግ ስቶን ጋር በተደረገ ቃለ ምልልስ የመጀመሪያው እንቆቅልሽ አሸናፊዎች ናቸው የተባሉት ሁለት ተወዳዳሪዎች ከመጨረሻው ደረጃ በኋላ አልፈው የተከሰተውን ዘግበዋል። ከሲኬዳ ኢሜል ከተቀበሉም በኋላ በ dark web ላይ ወደ አንድ መድረክ ተወስደዋል። እዚያም ወደ 20 ምናምን ቅጥረኞችና በጣት ከሚቆጠሩ የሲኬዳ አባላት ጋር መገናኘት ቻሉ። ሲኬዳ 3301 የተመሰረተው ስለ ደህንነት፣ ግላዊነትና የሳንሱር ወይም ሴንሰር የጋራ ሀሳቦችን በሚጋሩ የጓደኞች ቡድን እንደሆነ ተነገራቸው።
ግቡ ከዚህ ርዕዮተ ዓለም ጋር በሚጣጣሙ መልኩ የሶፍትዌር አፕሊኬሽኖችን ለማዘጋጀት እንደ አንድ የጋራ ስራ ነበር። ጓደኞች ጓደኞችን ሲቀጥሩ፣ ይህ የሚስጥር ስብስብ በፍጥነት ወደ ያልተማከለ ዓለም አቀፍ ድርጅት አደገ። ከዚያም ምልምሎች ከቡድኑ ርዕዮተ ዓለም ጋር የሚስማማ ሶፍትዌር የማዘጋጀት ኃላፊነት ተሰጥቷቸዋል እና የሲኪዳ አባላትም እድገታቸውን ምን ላይ እንደደረሰ ይቆጣጠሯቸው ነበር። ነገር ግን ቀጣይ የሚፈታ እንቆቅልሽ አለማግኘታቸው ምልምሎቹ በፍጥነት ፍላጎታቸውን እንዲያጡ አደረጋቸው። እንደ አውሮፓውያን አቆጣጠር በ2012 መገባደጃ ላይ ከአንዱ በስተቀርም ሁሉም ወጥተዋል። ከጥቂት ወራት በኋላም የሚገናኙበት site ጠፍቷል። ከሲኬዳም እንደገና ሰምተው አያውቁም። ከሁለቱ አሸናፊዎች አንዱ የሆነው ማርከስ ዋነር በኋላ በ YouTuber ኖክስ ፖፑላይ በቀረበ ቪዲዮ ላይ የበለጠ አብራርቶታል። በተጨማሪም ኖክስ ፖፑላይ ራሱ የሁለተኛው እንቆቅልሽ አሸናፊ ነኝ ይላል። እንዲህም ብሏል። የሁለተኛው እንቆቅልሽ የመጨረሻ ደረጃ ካጠናቀቀ በኋላ ኖክስ ፖፑላይ ወደ ሲኪዳ 3301 እንዲቀላቀል ግብዣ ቀረበለት። ነገር ግን ወደ አንድ website አልተጋበዘም። ይልቁኑ በትዕግስት እንዲጠብቅ ይነገረዋል። ከዛ በ May ወር 2013 አካባቢ ከሲኬዳ ጋር ያለውን ግንኙነት በሁሉ በድንገት ይቆማል። ይህ ለመጀመሪያው እንቆቅልሽ አሸናፊዎች የተወሰነው ድረ-ገጽ በድንገት ከወረደበት በተመሳሳይ ጊዜ ነበር። ማስታወሻችንን ለማነጻጸር ኖክስ ፖፑላይ በኋላ ሌሎች የሁለተኛ እንቆቅልሽ አሸናፊዎችን አነጋግሮ ልምዳቸው ተመሳሳይ እንደነበር አረጋገጠ። በሱም አነጋገር ሁሉም ታሪኮች ተመሳሳይ ነበሩ። 3301 እንድንቀላቀል ተጋበዝን። ከዚያም አንድ ነገር ተፈጠረ እና ከታገሱ ከሚል ጥያቄም በኋላ ዝምታ ብቻ ነበር። ኖክስ ፖፑላይ በግምት አምስት የሚሆኑ ሌሎች ከመጀመሪያው 20 አሸናፊዎች በተቃራኒ ሁለተኛው እንቆቅልሽ እንዳጠናቀቁ ይገምታል። ስለ ሲኪዳ ማንነት ወይም ምንነት ኖክስ ፖፑላይ በ80ዎቹና በ90ዎቹ መገባደጃ ላይ ከነበሩ የ cypherpunk ደጋፊዎች ቀሪዎቹ ሊሆኑ እንደሚችሉ ያምናል። በመሰረቱ ጠንካራ cryptography ና ግላዊነት የሚያጎሉ ቴክኖሎጂዎችን በስፋት መጠቀም የሚደግፉ አነስተኛ አክቲቪስቶች ቡድን ግን በእርግጠኝነት ለማወቅ ምንም መንገድ እንደሌለ ያምናል። እነዚህ ሀሳቦች ሊረጋገጡ ባይችሉም ስኪዳ ምን እንደሆነ በጣም አሳማኝ ነጥቦችን ያነሳሉ። ችሎታ ያለው ግለሰቦችን በ cryptographics እንቆቅልሽ በመመልመል ግላዊነት የሚያውቁ መተግበሪያዎችን ለማዘጋጀት የሚፈልጉ ማንነታቸው ያልታወቁ ገንቢ ቡድኖች። እርግጥ ነው የዓለምን የበላይነት እንደሚፈለግ የጥላ መንግስት ወይም እንደማንኛውም አስደናቂ ንድፈ ሀሳቦች የሚያስደስት አይደለም። ነገር ግን በእርግጥ የበለጠ አሳማኝ ነው። እነዚህ እንቆቅልሾች የትኛውም አካል ከአንድ ሰው በላይ እንደማይፈልግ መዘንጋት የለብንም። ይህ የአንዳንድ ዓለም አቀፍ ድርጅት ስራ መሆን እንዳለበት ፖስተሮች ብዙውን ጊዜ እንደ ማስረጃ ይጠቁማሉ። ነገር ግን ላይሆን ይችላል። ለምሳሌ በአሁን ጊዜ በዓለም ዙሪያ ላይ ማንኛውንም ሰው ለእናንተ ፖስተር እንዲለጥፉላችሁ ለመቅጠር ማንኛውም አይነት አገልግሎት መጠቀም ይቻላል። ምንም እንኳን ከአየር ማረፊያው ከአንድ ሰዓት በኋላ ርቆ የሚገኝ ምንም ፖስተር ያልተለጠፈ ቢሆንም አንድ ወይም ብዙ ሰዎች ወደ እነዚህ ቦታዎች እንደተጓዙ ያሳምናል። ማለት አንዳንድ ፖስተሮች የተገኙት በዓለም አቀፍ አውሮፕላን ማረፊያ በእግር እርምጃ በሚደርሱ ርቀት ላይ ነው። እውነታው ግን ማንኛውም ሰው ገንዘቡን የመበተን አቅም ያለውና በእጃቸው በቂ ጊዜ ያለ ዓለምን ያካለለ የሚያታልል ሰፊ ሚስጥራዊ የኔትወርክ መረብ መፍጠር ይችላል። በሲኬዳ 3301 እንደዚያ ነው ብሎ ደምድሞ መናገር ባይቻልም እንደዛ የሚሆንበት እድልም ሊኖር ይችላል። ይህ ሁሉ ከተባለ ብዙዎች እንደሚያስቡት የግላዊነት አስተሳሰብ ያላቸው የትርፍ ጊዜ ማሳለፊያ ክሪፕቶግራፈሮች ቡድን በጣም አሳማኝ ማብራሪያ ይመስላል። ሲኬዳ የመጨረሻ ህዝባዊ መግለጫውን በኤፕሪል 2012 አቅርቧል። የ fake መረጃን ስለማስተላለፍ ብቻ አስጠንቅቋል። ነገር ግን የሶስተኛው እንቆቅልሽና የአራተኛው እንቆቅልሽ የመከሰት እድሉ በጉጉት እዛው ደርቆ ቀርቷል። ለማንኛውም የታላቁ የኢንተርኔት ሚስጥር ወይም እንቆቅልሽ ሲኬዳ 3301 ቪዲዮ እዚህ ላይ ያበቃል። Subscribe፣ like፣ comment እና share ማድረግ እንዳትረሱ። ስላዳመጣችሁኝ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።